ማህበራዊ ጥበቃ ድህነትን በመቀነስ ዜጎች ማህበራዊ ደህንነታቸው እንዲጠበቅ ያደርጋል። በተለይም እንደ አረጋውያን፣ አካል ጉዳተኞች እንዲሁም ጎዳና ተዳዳሪ ለሆኑ ተጋላጭ ዜጎች ኑሯቸው እንዲሻሻልም ያግዛል። በደቡብ ክልል ድህነትን በመቀነስ ሁሉንም ያካተተ ማህበራዊ ጥበቃ እንዲሰፍን ምክክር የተደረገበት የማህበራዊ ጥበቃ ኮንፈረንስ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ጉዳዩ የሚመለከታቸው አካላትን በማሳተፍ ተካሂዷል። በሀገራችን ከሚገኙ ዜጎች ከ80% በላይ የሚሆኑት መደበኛ ባልሆነ የኢኮኖሚ ደረጃ ላይ የሚገኙ በመሆኑ እነኚህ ዜጎችን ካሉበት ድህነት ለማውጣት ዘላቂ ማህበራዊ ሽፋን መዘርጋት እንዳለበት የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ አየለች እሸቴ ገልጸዋል።
መደበኛ ያልሆነ ክፍለ ኢኮኖሚ ዘርፍ ውስጥ የተሰማሩ ዜጎች ዘላቂ የማህበራዊ ጥበቃ ሽፋን እንዲያገኙ የሚደረገውን ሁሉን አቀፍ ጥረት የዜጎችን ድህነትና ተጋላጭነት ከመቀነስ በተጨማሪ ኢኮኖሚውንም ወደ መደበኛነት በማሸጋገር ለሀገር እድገት ወሳኝ ድርሻ እንዲያበረክት ማድረግ ላይ ከፍተኛ ጥረት እንደሚጠብቀን ከወዲሁ ማንሳት ተገቢ ነው ብዬ አምናለሁ። እነዚህን ችግሮች ለመቅረፍ በዓለም አቀፍ እና በአህጉር አቀፍ ደረጃ ያሉትን ተሞክሮዎች በመቀመር ከሀገራችን ተጨባጭ ሁኔታ ጋር በማዛመድ ሽፋኑና ጥራቱ እየሰፋ የሚሄድ የማህበራዊ ጥበቃ ስርዓት መዘርጋት ወቅታዊና አስፈላጊ መሆኑን መገንዘብ ይኖርብናል። በዚህ ረገድ መንግስታዊና መንግስታዊ ያልሆኑ አካላት፣ የልማት አጋሮች እንዲሁም የህብረተሰቡ ሁለንተናዊ ተሳትፎ በማካተት ተገቢውን ቅንጅትና ትብብር በማድረግ የማህበራዊ ጥበቃ ስርዓቱ ለሁሉም ተደራሽ በሚሆን መልኩ መዘርጋት ይቻላል የሚል እምነት አለኝ።
በተለያዩ መነሻ ምክንያቶች ዜጎች ለችግር የሚጋለጡበት ሁኔታዎች በመኖራቸው ሁሉንም የሚመለከታቸው አካላትን ያሳተፈ ግንዛቤ መፍጠር ስራ መሰራቱ ችግሩን ለመቀነስ ስለሚረዳ መሰል መድረኮች ፋይዳቸው ከፍ ያለ ነው ያሉት የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ኦንጋዬ ኦዳ ናቸው።
በተለያየ ጊዜ እየጨመረ ያለው የተጋላጭነት የምንበለው ማህበራዊ ቀውሶች እንዳይባባሱ የጋራ ግንዛቤ መያዝ አንደኛ ደረጃ፣ ሁለተኛ ደግሞ የሚቀረፉበትን መንገድ በጋራ አቅጣጫ ማስቀመጥ፣ ሶስተኛ ደግሞ እነዚህ ዜጎች የኛ ናቸው። ስለዚህ already ችግር ውስጥ የገቡት ችግር ውስጥ ገብተዋል። እነሱን የምንደግፍበት ወደዚህ ችግሩ ደግሞ ሰዎች እንዳይገቡ የማድረግ ነገር ስራ ስለሚያስፈልግ በመጀመሪያ ደረጃ ግንዛቤ ላይ መስራት አለብን። አመራሩም አጋር አካላትም በተመሳሳይ መልኩ ደግሞ እነዚህ ተጋላጮችም ጭምር የጋራ ግንዛቤ ይዘን ወደፊት መሄድ አለብንና ከዛ አንጻር ነው ተዘጋጅቶ የቀረበ ማለት ነው።
ማህበራዊ ድጋፉ የሚሹ ዜጎችን መርዳት የሁሉም ኃላፊነት በመሆኑ ከዚህ ጋር በተያያዘ በጎ ስራዎችን የሚሰሩ ግብረሰናይ ድርጅቶችን መርዳት ያስፈልጋል ያሉት ደግሞ የሜሪ ጆይ መስራችና ስራ አስኪያጅ ሲስተር ዘቢደር ዘውዴ ናቸው።
እኛ አይነት ድርጅቶች አሉ፣ እነ መቄዶንያ፣ እነ ሙዳይ፣ እነ ገርገሲኖ፣ ሌሎችም ክብር ለአረጋውያን የመሳሰሉ እነሱን ብንጎበኝ፣ ምክንያቱም እኔ ጋር የሚረዱት የእናንተ ወገን ነው፣ እናንተ ጋር የሚረዱት የኛ ወገን ነው። ስለዚህ ባለው በአቅራቢያችን ባለው መንግስታዊ ያልሆኑ ድርጅቶችም ከሴቶችና ህጻናት ጋር ምን አለ ብለን አብረን ማህበረሰቡ ቢሰራ በጣም ደስ ይለኛል።